የኑሐሚ ድምፅ ከሰሙ 2 ሳምንት እንዳለፈው እህቷ በአሁኑ ሰዓት ትናገራለች። ገንዘብ ካላገኘን በቀር እንዳንደውልላቸው አስጠንቅቀውናል፣ በጣም ተጨንቀናል ስትል አክላለች። Refugees in Libya ከቅርብ ጊዜ ወዲህ ስቃዩና ማስፈራቱ እንደተጠናከረና ይህም ደግሞ ቤተሰቦች ላይ ከፍተኛ ጫና እያሳደረ እንደሆነም ገልጿል። አጋቾቹ ለኑሐሚ ማስለቀቂያ የሚጠይቁት ገንዘብ 6000 ዶላር ነው። ለኑሐሚ ቤተሰብ የተላኩ ቪዲዮዎች በርካታ ስደተኞች በአሰቃቂ ሁኔታ ውስጥ እንደሚገኙ የሚያሳይ ሆኖ ተገኝቷል። ኑሐሚ እጅ እግሯን ተጠፍሮ አፏ በጨርቅ ታፍኖ ታይታያለች። ስቃይ ሲደርስባትና ደም በደም ሆና የሚያሳዩ ቪዲዮዎችና ፎቶዎች አሉም ይላሉ። የሰብአዊ መብት ተሟጋቾች በሊቢያ እየተካሄደ ያለውን የባርነት ንግድ ዓለም ረስቶታል ሲሉም አቀፉን ማህበረሰብ እየወቀሰች ትገኛለች። በእርስ በርስ ጦርነት እየታመሰች ወዳለችው ሊቢያ በስደት የተጓዙት ኑሐሚና ሌሎቹ ስደተኞች መጨረሻቸው ምን ሊሆን እንደሚችል እስካሁን የታወቀ ነገር የለም። በርካታ የኢትዮጵያን ሌሎች የአፍሪካ ሀገራት ስደተኞች ሕይወታቸውን ለመቀየር በሚል ወደ አውሮፓ በሚያደርጉት ጉዞ የሜዲትራኒያን ባህር ከማቋረጣቸው በፊት ሊቢያን ይረግጣሉ። በዚህም ደግሞ እጅግ በስደተኞች ስቃይ፣ ስደት፣ መንገላታት እንዲሁም ቤተሰቦቻቸውን ላልተፈለገ የገንዘብ ችግር የመዳረግ ስራ በዚህ ሰዓት እየተካሄደ ይገኛል። ይህም እንግዲህ በኑሐሚ ሕይወት የተመለከትነው እጅግ በስቃይ እንዳለች እንዲሁም ደግሞ አንዳንድ ምስሎች እንደሚያመለክቱ ከሆነ እየተገረፈች እየተሰቃየች እንደሆነ የሚያመለክቱ ቪዲዮዎችም ተለቀው ይገኛሉ። በሌላ በኩል ወዳገኘነው ቪዲዮአችን የምናልፍ ይሆናል። የየውስጥ ጠላት የበዛባቸው ኮሎኔል መንግስቱ ኃይለማርያም፣ ጀነራል መሐመድ ሳይድ ባር አንዱ የሌላውን ጠላት እየደገፈ መጀመሪያ ጅቡቲ፣ ቀጥሎ አዲስ አበባ አስለው ሶደሬ ላይ የተጨበጡ እጃቸውን ሽቅብ እያነጎዱ ወደሚለው አውላው የመላቸው ዚቅ ለብዙ ታዛቢዎች አነጋጋሪና አደናጋሪ አስተዛዛቢ ቡጤ ነበርም ይላሉ። በቀደምት በኢትዮጵያና በሶማሊያ ግንኙነት በነበረው ወቅት ላይ እንግዲህ ከሶማሊያና ኢትዮጵያ ጋር ወዳለ ግንኙነት ማልፍ ይሆናል። አምና ይህን አዲስ አበባ ላይ የኢትዮጵያና የሶማሊያ ታሪካዊ ወዳጅነት ጽናት፣ ኢትዮጵያ የባህር በር የማግኘት ብስራት ይዘመር፣ ይወደስ፣ ይተነተን ነበር። በሞቃዲሾ ላይ በአንጻሩ የኢትዮጵያ ሰላም ታሪካዊ ጠላትነት፣ የሶማሊያ ሉዓላዊነት የመደፈሯ ብሪት በአደባባይ ሰልፍ ጭምር ይወገዝ ለአድማ በቀላ ይዘታ የካይሮ፣ አስመራ፣ አንካራዎች ድጋፍ።